ሰላም ሰላም፣ ጤና ይስጥልን፣ እንደምን ሰንብታችኋል? ይህ የብታምኑትም ባታምኑትም ጊዜያችን ነው። ዛሬ ደግሞ ስለ ጃፓን አንዳንድ አስገራሚ ነገሮች እነግራችኋለሁ። አብራችሁን ሁኑ። በአብዛኞቹ ሀገሮች ምግብ በሚመገቡበት ጊዜ ድምፅ ማሰማት እንደ ባለጌ ነገር ይቆጠራል። በጃፓን ኑድል የተባለው ምግብ ሲመገቡ ግን በምግቦ እንደተደሰቱ የሚያሳይ ምልክት ነው። በተጨማሪም በሚመገቡበት ጊዜ ኑድሎችን ለማቀዝቀዝ ይረዳል ተብሎ ይታመናል። ጃፓን ከ6800 በላይ ደሴቶች ይይዛል። የጃፓን 70% የሚሆነው ክፍል ለእርሻ ወይም ለኑሮ የማይመቹ ደኖችና ተራሮች ነው። ከ100 በላይ ንቁ እሳተ ገሞራዎች አሉ። እናም ረዥሙና ታዋቂው የፉጂ ተራራ ነው። የፉጂ ተራራ ንቁ እሳተ ገሞራ ነው። የፉጂ ተራራ ከጃፓን በጣም ታዋቂ ከሆኑ ምልክቶች አንዱ ነው። ምንም እንኳን ከ1707 ጀምሮ ባይፈነዳም የፉጂ ተራራ አሁንም እንደነቃ ነው። እናም በሳይንቲስቶች ጥብቅ ቁጥጥር ይደረግበታል። ጃፓን በዓለም ላይ በጣም ሰዓቱን የሚቆጥቡ ባቡሮች በመኖራቸው ታዋቂ ነች። በአማካኝ የመዘግየት ጥቂት ሰከንዶች ብቻ ነው። እናም ባቡሩ ከ5 ደቂቃ በላይ ከዘገየ ተሳፋሪዎች ብዙ ጊዜ ወደ ስራ ወይም ትምህርት ቤት በመዘግየታቸው ምክንያት ሰርተፍኬት ይቀበላሉ። የጥንቸል ደሴት። በጃፓን የውስጥ ባህር ውስጥ የሚገኘው ኮሹኒማ በይበልጥ ጥንቸል ደሴት በመባል ይታወቃል። ደሴቱ በአንድ ወቅት የኬሚካላዊ መሳሪያዎችን ለመፈተሽ ትጠቅማለች። ዛሬ ግን በመቶዎች የሚቆጠሩ ቱሪስቶች ሊመግቡና ሊጎበኟት የሚችሏት ወዳጃዊ ጥንቸሎች በጃፓን ይገኛሉ። ለወንድ ብልት የተሰጠ ፌስቲቫል። ካናማ ማትሱሪ ወይም የብረት ፌስቲቫል በሚያዝያ ወር በካዋሳኪ ይካሄዳል። ፌስቲቫሉ የመራባትና ደህንነቱ የተጠበቀ ልጅ የመውለድን ያከብራል። እናም ግዙፍ ፋኪለር ወይም ቅርጽ ያላቸው ምስሎችን፣ ከረሜላዎችን በሰልፉ ላይ ሊያዩ ይችላሉ። ቁጥር 4 እንደ አለመታደል ይቆጠራል። ቁጥር 4 በጃፓን ውስጥ ሞት ከሚለው ቃል ጋር በጣም ተመሳሳይ ስለሚመስል ብዙውን ጊዜ ይርቃል። አንዳንድ ህንፃዎች ቁጥር 13 በምዕራቡ ዓለም ብዙውን ጊዜ እንደሚዘለል አይነት አራተኛ ፎቅ እንደሌላቸው ሊያስተውሉ ይችላሉ። የጃፓን ሰዎች ፊርማ። ፊርማቸውን ከማድረግ ይልቅ የግል ማህተም አሏቸው። ጃፓናውያን ስማቸውን ከመፈረም ይልቅ ሃኮን ወይም ኢንካ የሚባሉ የግል ማህተም ይጠቀማሉ። እነዚህን ትንንሽ ማህተሞች ብዙውን ጊዜ ከእንጨት ወይም ከድንጋይ የተሰሩ ናቸው። እናም ኮንትራቶችን ከመፈረም እስከ ግል ደብዳቤዎች ድረስ ለሁሉም ነገር ያገለግላሉ። በአጋዘን የተሞላች ከተማ። የአጋዘን ከተማ ከቶኪዮ ብዙም በማይርቅ ጥንታዊ ከተማ ናራ ውስጥ በመቶዎች የሚቆጠሩ ተዳዳሪዎች በዙሪያው ሲዘዋወሩ ታገኛለህ። እነዚህ አጋዘኖች እንደ ቅዱስ ተደርገው ይወሰዳሉ። እናም ፓርኮች፣ ጎዳናዎች ውስጥ በነፃነት እንዲንቀሳቀሱ ይፈቀድላቸዋል። እነሱን ለመመገብ ልዩ ብስኩት እንኳን መግዛት ትችላለህ። ጃፓን ለንጽህና ያላቸው ፍቅር። ጃፓን በንጽህናዋ ትታወቃለች። የህዝብ ቦታዎች እንከን የለሽ ናቸው። እናም የጀርሞች ስርጭትን ለመከላከል ጭንብል ያደረጉ ሰዎችን ማየት የተለመደ ነው። ብዙውን ጊዜ ትምህርት ቤቶችና የስራ ቦታዎች ሌላው ቀርቶ በቀኑ መጨረሻ ሁሉም ሰው ለማጽዳት የሚረዳዳበት ኦሱጁ የሚባል ልምድ አላቸው። ሀዳካ ማትሱሪ በጃፓን በማያቆሙ ፌስቲቫሎች ትታወቃለች። ነገር ግን ሀዳካ ማትሱሪ በጣም አስገራሚ ከሆኑ ውስጥ አንዱ ነው። በሺህ የሚቆጠሩ የጃፓን ወንዶች ሀብት የተሞላበት ዓመትን ለማግኘት በአደባባይ ራቁታቸውን አውልቀው የሚያከብሩት ሲሆን በግምት 9,000 የሚገመቱ ወንዶች ወደ ከንዲሾ ይወርዳሉ። ተመልካቾቻችን፣ ስታዳምጡት የነበረው የብታምኑትም ባታምኑት ዜና ይሄን ይመስል ነበር። ስላዳመጣችሁ አመሰግናለሁ። መልካም ጊዜ።